ሰላም እንዴት ናችሁ? ውድ የትዕግስት ዩቲዩብ ተከታታይ ቤተሰቦቼ እንዴት አደራችሁ? እንዴት ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉም ሰላም ነው፣ ደህና ነኝ። እናንተ እንዴት ናችሁ? አለሁኝ እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። በእውነት ለሁላችሁም በጣም ነው የማመሰግነው። በርቺ፣ ጠንክሪ እያላችሁ subscribe እያደረጋችሁ like፣ comment እየጻፋችሁ የምታበረታቱኝ እግዚአብሔር ያክብርልኝ ሁላችሁንም። ዛሬ በአዲስ ቪዲዮ መጥቻለሁ። እስኪ ዛሬ ጁምአ ነው፣ አርብ ነው። ዛሬ እንግዲህ አርብ ነው። ተቆራጭ ኬክ እንሰራለን አብረን። እሱን ለማዘጋጀት እዚህ ጋር በዚህ ኩባያ 3 ኩባያ ዱቄት አለኝ። የተስተካከለ የኬክ ዱቄት ነው። እዚህ ጋር ደግሞ ዘይት አለኝ። በዚህ አንድ ኩባያ ዘይት እዚህ ላይ ጨምራለሁኝ። አንድ ኩባያ ውሃ ነው። አንድ ኩባያ ውሃ ጨምራለሁ። እንደገና በዚህ ደግሞ አንድ ኩባያ ስኳር ጨምራለሁ። ከዛ ደግሞ ሶስት እንቁላል ጨምራለሁ። አብራችሁ ተከታተሉ። ከዛ እንደዚህ አድርጌ እንቁላልና ስኳሩን ዘይቱን ውሃውን አድርጌ በማሽን እመተዋለሁኝ። በማሽን በደንብ አድርጎ ሀራፋው እስከሚወጣ ድረስ እንመተዋለን። ከዛ ዱቄቱን እንጨምራለን። ይኸው አሁን እንደዚህ አድርጌ ማሽኑ ስለዘጋሁት ነው እንዳይጮህባችሁ። በደንብ አድርጌ አረፋ በደንብ እስከሚሆን ድረስ መትቼዋለሁኝ። በደንብ ነው የመታሁት፣ ማሽኑ ስለዘጋሁት ነው። ከዛ እዚህ ላይ ዱቄቱ ላይ ይሄንን baking powder አንድ በሾርባ ማንኪያ በትልቁ አንድ ማንኪያ ጨምሬያለሁ። ቫኒላ ደግሞ ግማሽ ማንኪያ ጨምሬያለሁ እዚህ ዱቄቱ ላይ። አሁን ዱቄቱን ቀጥታ ወደዚህ እጨምረዋለሁ። ከዛ እንደገና ደግሞ እፈጨዋለሁ። አሁን እንደዛ አድርጌ ዱቄቱን ከጨመርኩኝ በኋላ እንደዚህ ቀስ አድርጌ አዋህደውና በመጀመሪያ ዱቄቱ ወደ ላይ እንዳይበንብኝ ከዛ እንዴ ከተማ ላይ እሺ አሁን ይሄ በደንብ ተፈጭቷል። አሁን ወደ oven ኦቹ ነው የሚሄደው። እዚህ ላይ እኔ ሁለት oven አለኝ፣ ትንንሾች ናቸው። ተቆራጭ ኬክ የምሰራባቸው ናቸው እና በጣም ቆንጆ ናቸው። እጥር ምጥን ያሉ። እዚህ በአንድ አርጌ የፈጨሁትን ሁለት ነው የምጨምረው። እዚህ ላይ ትንሽ ዘይት እጨምርበታለሁኝ እንዳይይዝብኝ እንደዚህ አርጌ እቀባዋለሁ። እንዳለ እስከ ላይ በደንብ አድርገን ከቀባ ነው አይዝም ማለት ነው። እርግጥ ብዙም ፓትራው የሚይዝ አይደለም። አሁን ዘይት በደንብ ቀብቼዋለሁኝ። አሁን እዚህ ላይ ሊጡን እኩል አድርጌ አከፋፍላለሁ ማለት ነው። ከዛ በዚህ አደርግና እዚህም እንደዛ እዚህ ላይ ትንሽ አበዛ ያንሰዋል። መጨረሻ ይሆናል ማለት ነው። ያው የኬክ ሊጥ እንደዚህ ነው። የዚህን ያክል ነው ቅጥነቱ።
እንደዚህ አድርጋችሁ በአንድ ላይ ሰርታችሁ እንደዚህ ማከፋፈል ትችላላችሁ። በሁለት እንደዚህ ትናንሽ እቃ ካላችሁ ማለት ነው። እዚህ oven ራሱ አንድ ቦታ ነው የሚጨምረው፣ ትንሽ ስለሆነ፣ በቃ ትንሽ ስለሆነ አንድ oven በአንድ ጊዜ ያበስልልኛል እንጂ ለየብቻ አላበስልም። በኋላ ድርቅ ስለሚል እንደዚህ ነው ሆነዋል። ምንም የተበላለጠ ነገር የለም። አሁን ወደ oven ነው የምንከተው። ከዛ በኋላ ሲበስል ደግሞ እንገናኛለን። ሰላም ቤተሰቦቼ፣ ይሄው ኬካችን ደርሷል። እንደዚህ ሆኖ የሚያምር ኬክ ሆኖ ወጥቶልናል። አያችሁት? በጣም ነው የሚያምረው። እንደዚህ ሆኗል። ሁለቱም አንድ አይነት ነው። አንድ ጊዜ ነው ያበሰልኩት። አሁን ይሄንን እናወጣውና እንቆርሰዋለን። እዛ እንትኑ በቢላው እዚህ ላይ ከፈተፈው ትንሽ ስለሚያያዝ ነካ ነካ ታደርጋላችሁ። እንደዚህ ቀጥን ባለች ቢላዋ። ኧረ እንዳትቆረስ እንትየዋ እንዳታዋርደኝ። ወይኔ ጉዴ! ተው እንጂ፣ ተው እንጂ፣ ተው እንጂ። ዘይት በደንብ ስላልቀባሁት ነው። በደንብ ዘይት መቀባት አለባችሁ። ምን ለመሆን ፈልግ ነው? ሳንታረቅ አዎ ብንታረቅ ነው የሚሻለው። እንደዚህ ማለት ነው። ያው ይሄን ይመስላል። ይዞታኛል። አንደኛው እዚህ ላይ ይደረግና የሆነ የምትቀቡት ነገር ተፈለጋችሁ ቀቡት። እኔ ግን ጃምብ ልቀባ። ይሄ እንጆሪ ነው ወይም ደግሞ ምንድን የሚባለው በኢትዮጵያ አላውቅም። ማለት በእንጆሪ እንደሆነ አውቃለሁ፣ ግን ይሄ እንደዚህ ሆኖ ሲሰራ በኢትዮጵያ ምን እንደሚባል አላውቅም። በዚህ ግን ጃምብ ይባላል። የጃምብ فراولة በኢትዮጵያ ምንድን ነበር? ማርማራታ ነው የሚባለው፣ አላውቅም። እሱን እንደዚህ መቀባት ትችላላችሁ። አለመቀባትም ችግር የለውም። ሌላም ክሬም ነገር መቀባት፣ ይሄ ተቆራጭ ኬክ ስለሆነ ብዙም አይመችም። እንደዚህ ባይቀባም ችግር የለውም። እኔ ግን አንዱን እቀባዋለሁ፣ አንደኛው ደግሞ አልቀባውም ለማየት ነው። ቸኮሌት መቀባት ትችላላችሁ። እንደዚህ ትቆርጣል። እንደዚህ እያደረጋችሁ እዚህ ጋር ትደረድራላችሁ ማለት ነው። አያችሁት? ምርጥ ተቆራጭ ኬክ በወፍራሙ መቁረጥ ይቻላል፣ በስሱ መቁረጥ ይቻላል። እኔ ግን በስሱ እየቆረጥኩት ነው። እንዴት እንደሚያምር ብነግራችሁ።
እንደረድራችኋለን እና እንደዚህ አድርገን ማቅረብ ነው። አሁን ወደሚበላበት ቦታ ይኸው አንደኛው አንድ ሳህን ሆነ። ይሄ ደግሞ ለሌላ ጊዜ ይችላል። ይህን ይመስላል ውዶችዬ። ይህን የሚመስል ኬክ ሰርታችሁ ዛሬ በአርብ ቀን ፈታ ብላችሁ ዋሉ። ያው ዛሬ ጁምአ ነው። እኛ ክርስቲያኖች እንኳን አንበላም እንቁላል ስላለበት፣ ግን ያው አረቦቹ ደግሞ ዛሬ በጁምአ ቀን እንደ ሰርጋቸው ነው እና እንደ ሰርጋችሁ እየሰራችሁ ማቅረብ ትችላላችሁ ውዶችዬ። ይሄ ደግሞ በኋላ ይቆረጣል። ለጊዜው አሁን ይሄ ይበቃኛል እና አመሰግናለሁ ስለ ቪዲዮዬን ስለምታዩልኝ ስለምትከታተሉኝ እግዚአብሔር ያክብርልኝ። በእውነት አበረታቱኝ። Like አድርጉልኝ፣ share አድርጉልኝ፣ comment ጻፉልኝ። ሁላችሁም አበረታቱኝ። ወዳችኋለሁ። አመሰግናለሁ። ያው እንደዚህ ተከድኖ ወደ ቦታው ይሄዳል ማለት ነው። እንግዲህ ዛሬ የሰራነው ኬክ ይሄን ይመስላል። በጣም።